የኔ life ካየሁት ፕላን አደርጋለሁ። እንደ ሰው፣ እንደ ማንኛውም ሰው በፕላን መሄድ ነው የምፈልገው፣ አደርጋለሁ። ግን 100% ወይም 90% ፕላኔ በዚህ ምክንያት አይሄድም። ትክክል።
ዘጠኝ ችግረኛ ቤተሰብ የሚረዳ መጨረሻው 10ኛ ድሃ መሆን ነው።
አንድ ቀን አባቴ እንዲህ አለ። ቁጭ ብለን ከኔ step mom ጋር እየተነጋገርን ያላት ነገር በጣም powerful ናት። እኔ አንድ ወገን ዝምድና አይመቸኝም አለ። አንድ ወገን ግንኙነት አይመቸኝም አለ።
Vacation የምትሄደው እዚህ 16 ሰዓት ተጠግርረህ በቃ breathe ለማድረግ ነው። መተንፈስ መተንፈስ ፈልገህ ሊሆን
ችግሩ ምን እንደሆነ አሁን እኔ እዚህ ውጭ ሀገር ከመጣሁ ነው የገባኝ። Imagination ነው ዋናው ችግሩ። እኔ
እኔ አንድ እውነተኛ ታሪክ ልንገራችሁ። አንዱ የነገረኝን፣ አጎቱ ወደ ሀገር ቤት ገንዘብ ይልካል እና እዛ ያለው ሰው ጨንቆት እረ እንዳይበዛብህ ይበዛብሃል ሲለው እዚህ ያለው ምን አለ? አይ እኔ በአንድ ቀን ሰርቼ የማገኘው ገንዘብ ነው አለ። ስንት ብር ቢመስላችሁ?
ሰላም፣ እንዴት ናችሁ? ውድ የአሁን ፖድካስት ተመልካቾች፣ አድማጮቻችን፣ ውድ ቤተሰቦቻችን በድጋሚ ወደ ፖድካስታችን ስለመጣችሁ እናመሰግናለን። ይድኔ ይሱ እንዴት ናችሁ? ደህና ናችሁ?
ሰላም ሰላም ሰላም።
Hi hi፣ እንዴት ነው?
ደህና ነኝ እኔ በጣም። ለዛሬ ውድ ተመልካቾቻችን ይዘንላችሁ የመጣነው ሀሳብ የኛ personal life ኣችን ከማህበረሰቡ ጋር፣ ከጓደኛ፣ ከቤተሰብ ጋር ያለን relationship እንዴት መሆን አለበት። ትዳር ውስጥ ልንሆን እንችላለን። ለምሳሌ ትዳራችንን ሳይጎዳ balance አድርገን ያለንን relationship እንዴት ነው ማስኬድ ያለብን የሚለውን በቻልነው መጠን ለመነካካት ለማየት እንሞክራለን። አብራችሁን ሁኑ። Subscribe፣ share፣ like እንዲሁም comment እያደረጋችሁን እንድታበረታቱን በዚህ አጋጣሚ እንጠይቃለን። አመሰግናለሁ።
አመሰግናለሁ እልፍ። በጣም በጣም ደስ የሚል ሀሳብ ነው ይሄ ሀሳብ። ምክንያቱም የእኛ ህይወት በአንድም በሌላ ከበጣም ብዙ ሰው ጋር ከቤተሰባችን ጀምሮ የተነካካ ነው። በመጣንባቸው የህይወት መንገድ ውስጥ፣ ባለፍንባቸው ሁሉ ሁኔታ ውስጥ ሰዎች በጓደኝነት መልክ ከቤተሰብ ጀምሮ በማህበረሰብ ውስጥ በሁሉም አቅጣጫ እንገናኛለን እና በጣም ግን እኔ ላይ የፈለግኩት አሁን ባለንበት ሁኔታ ውስጥ በእኛ ዙሪያ ያሉ ሰዎች አሁን ያለንበትን ሁኔታ በጣም በማይረብሽ በማይነካ መልኩ እንዴት ነው ግንኙነታችንን ማስኬድ የምንችለው የሚለው ላይ ነው መናገር የምፈልገው። እንግዲህ specific ለማድረግ ምናልባት ያለንበት ሁኔታ በትዳር ህይወት ውስጥ ከሆንና ከትዳር ውጭ ከሆን እሱንም ለይተን በደንብ ማየት ያስፈልጋል። ግን በትዳር ውስጥ ከሆንን በተመሳሳይ ደግሞ ማድረግ ማሳካት የምንፈልጋቸው ነገሮች እቅድ ካለን እነዚህ ነገሮች ከሌላ ሰው በሚመጣ ማንኛውም ነገር መነካት ሳይኖርባቸው እኛ በፈለግንበት ባቀድነው መንገድ እንዲሄዱልን በጣም ጥንቃቄ የተሞላው ውሳኔዎችን መወሰን እንዳለብን ነው እኔ የሚሰማኝ። ምክንያቱም እያንዳንዱ ከሰው ጋር የሚገናኙ ግንኙነቶች በቀጥታም ሆነ በተዘዋዋሪ ህይወታችንን affect ያደርጋሉ። እያደረግን ባላቸው ነገሮች አቅደን ማድረግ የምፈልገው እንደዚህ ነው ብለን እንዲሆንልኝ የምመኛቸው ነገሮች እንደዚህ ነው ብለን እየተጓዝን ሰዎች የተለየ አካሄድ ካላቸው፣ የተለየ አመለካከት ካላቸው፣ ከኛ በተቃራኒ የሆነ ለነገሮች ያላቸው እይታ ተቃራኒ ከሆነ ህይወታችንን ያከብዱብናል እና በጣም መጠንቀቅ አለብን ብዬ ነው እኔ የማስበው። ምንም አይነት ግንኙነት ከወላጆቻችንም ጋር፣ ከጓደኞቻችንም ጋር፣ ከዘመዶቻችን፣ ከየትኛውም ሰው ጋር ያለንን ግንኙነት በጣም በተጠነቀቀ መንገድ በማስተዋል መርጠን ይህ ሰው ከኔ ህይወት ጋር በምን አይነት መንገድ መገናኘት አለበት፣ ምንድን ነው የሚጠቅመኝ፣ ጉዳቱስ የት ድረስ ነው የሚለውን አመዛዝነን መምረጥ አለብን ግንኙነቶቻችንን ብዬ ነው የማስበው። በአጠቃላይ በዚህ ዙሪያ ያለኝ ሀሳብ ይሄ ነው። ምናልባት ወደ በኋላ ስመለስ በደንብ ሰፋ አድርጌ እናገራለሁ። እስቲ ለቀጣይ ሰው እድል ልስጥ።
እሺ ኢሱ፣ እስኪ ደግሞ በአንተ በኩል ያለውን ሀሳብ አጋራን። በተለይም ደግሞ ያሉንን extended family ነው። ያው እንግዲህ እንደሚታወቀው እኛ ኢትዮጵያውያን፣ ኤርትራውያን ያለን የ family relationship በጣም ሰፊ ነው። በተለይ በውጭ ሀገር የምንኖር ሰዎች ሀገር ቤት ያሉ ዘመዶቻችንን እንረዳለን። ብዙ ነገር ውስጥ ያለ ኃላፊነት አለብን እና አሁን ያለንን personal life ሳይጎዳ እንዴት አድርገን balance አድርገን ነው መቀጠል ያለብን? ይህንንም ሀሳብ በመጨመር እስኪ ያንተን ሀሳብ ደግሞ አጋራን።
Thank you፣ አመሰግናለሁ ኤልፍ። ይህን ጥያቄ በጣም ከባድ ጥያቄ ነው፣ ማለት ብዙ challenge ያለው ጥያቄ ነው። ምክንያቱ እኛ ተመልሰን ወደኋላ ስናይ ከቤተሰባችን ከማህበረሰባችን ያለን communication በጣም ሰፊ ነው እና በፕላን ለምሳሌ አሁን ይድነ ምን እያልክ ነበር? ፕላን ማድረግ አለብህ። በፕላን ነው ሁሉም ነገር መሆን ያለበት። Real life እሱ ነው መሆን ያለበት፣ እውነት ለመናገር ማለት ነው። ሁሉም ነገር በፕላን በእቅድ ነው መሄድ ያለብን። ግን አንዳንድ ጊዜ ደግሞ ፕላንህን የሚያፈርስ በመሀል ላይ ይመጣል። እሱም ለማቋቋም ይከብዳል፣ በእኔ በኩል ሲያየው ማለት ነው። ምክንያቱ ከፕላን ውጭ እኔ ለምሳሌ የኔ life ካየሁት ፕላን አደርጋለሁ፣ እንደ ሰው፣ እንደ ማንኛውም ሰው በፕላን መሄድ ነው የምፈልገው፣ አደርጋለሁ። ግን 100% ወይም 90% ፕላኔ በዚህ ምክንያት አይሄድም፣ ትክክል አይሄድም እንደፈለግኩት። ምክንያቱም በመሀል የሚመጣ የማህበረሰብ ችግር፣ የቤተሰብ ችግር ይመጣልና ከፕላንህ ወደኋላ ያደርግሃል። እኔ መጨረሻ ላይ ግን ምንድን ነው የሚለው፣ በቃ መኖር ነው። መኖር ምን ማለት ነው ብዬ ነው ወደኋላ የሚመለሰው። ግዴታ ባቀድኩበት መንገድ ነው መሄድ ያለብኝ ወይስ ያጋጠመኝ ነገር accept ማድረግ ነው ያለብኝ ብዬ ነው conclude የሚያደርገው። ስለዚህ communication አስቀድሜ ነው የሚሰራው እኔ ማለት ነው። ከ family ያለኝ communication፣ ከቤተሰቤ ያለኝ communication፣ ከትዳሬ ያለኝ communication ቅድሚያ ነው የሚሰጠው እኔ ራሴ ማለት ነው። ምክንያቱም መኖር ማለት ከ social life መኖር ስለሆነ፣ ስለዚህ ከነሱ በተቻለን መጠን cut ማድረግ የለብኝም ብዬ ነው ጃጅ የሚያደርገው። ስለዚህ ዋናው እሱ ስለሆነ ግን ለራሴም መጉዳትም እንደሌለብኝ አምናለሁ። የራሴም ፍላጎትም በቅድሚያ ሰርቼ የቤተሰቤ፣ የትዳሬ፣ የልጆቼ፣ የቤተሰቦቼን ችግርም አብሬን ማጋራት እፈልጋለሁ። እየሰማሁት ዝም ብዬ ማለፍ አልችልም። እያየሁትም እንደዛ። ስለዚህ በቃ የተቻለኝ መጠን ችግሩ መቅረፍ አለበት ብዬ ነው የሚያምነው። ምክንያቱም የሰው ችግር እያየህ መኖርም ይከብዳል እኮ።
እየሰማህ ባለፈ ስናወራው የነበረ ወይ እናንተ ያወራችሁ የነበራችሁ ስለ ልጇ የተደፈረች ልጅ የእሷ ችግር እየሰማህ እንዴት ዝም ትላለህ? አይሆንም። እያየህ እንዴት ዝም ትላለህ? አይሆንም። ስለዚህ ሌላ እቅድ ከነበረ cut ታደርገዋለህ። ምክንያቱ urgency የሆነ ነገር በመሀል ስለሚመጣ። ግን ለዚህ ለማድረግም ብዙ ነገሮች ያስፈልጋል። ለምሳሌ የአንተ ስብዕና ያስፈልጋል። ከዛም በመሀሉም communication ኑ ያስፈልጋል። ለምሳሌ የመጣ ችግር በእኔ በኩል ከሆነ ከኔ ጋር ያለች ባለቤቴ መረዳት አለብኝ። ከእሷ ጋር መጀመሪያ ማውራት አለብኝ። Discuss ማድረግ አለብኝ ስለ የመጣው አዲስ ነገር እንዴት አድርገን solve ማድረግ እንዳለብን፣ ምን ብናደርግ ይሻላል። ቀስ ብለህ ከተወያየህበት መፍትሄ ይኖራል ብዬ ነው የማምነው። እና ዋናው discuss ማድረግ ነው። በ family ሆኖ፣ በትዳር ሆኖ፣ በጓደኝነት ሆኖ ያለው የወረደው ነገር discuss ካደረግክበት መፍትሄ አይጠፋም ብዬ ነው የማምነው።
Thank you ኢሱ። ይህንን ስትል ምን ታየኝ እኔ፣ ብዙ ጊዜ ያው እኛ ሰው ሀገር የምንኖር ሰዎች እናያለን አይደለም፣ life ኣችንን በተወሰነ መልኩ የሚያጋራን የሆነ አንድ የሚያደርገን ነገሮች አሉ። ያው ብዙ ቤተሰብ አለ የምንረዳው፣ የምናግዘው። ነገር ግን ደግሞ ሌላ የሚባል ነገርም አለ። አንድ ጊዜ አንድ አስተማሪያችን ያለን አልረሳም። ዘጠኝ ችግረኛ ቤተሰብ የሚረዳ መጨረሻው 10ኛ ድሃ መሆን ነው። አትርዱ አይደለም፣ ግን እስከ ምን ድረስ ነው የምንሄደው ነው። እስከ ምን ድረስ እነዛን ሰዎች life ምንቀይረው እንዴት ነው? ከዚህ በምንልከው 100 ዶላር፣ 200 ዶላር ልከን life ኣቸው ይቀየራል ወይ? በምን መልኩ ነው ቤተሰባችንን የምንረዳው? ይህንንም ማየት አስፈላጊ ነው። አንዳንድ ጊዜ ብዙ ጊዜ የሚፈለገው እንደውም ውጭ ሀገር ያሉ ዘመዶች ገንዘብ እንዲልኩ ነው። ሌላ ምንም አለ ግልጹን ስንነጋገር ማለት ነው። በገንዘብ ነው ወይስ መለወጥ እንችላለን ወይ? አገር ቤት ያሉ ቤተሰቦቻችንን of course በገንዘብ መረዳት ያለባቸው አቅመ ደካማ ሊሆኑ ይችላሉ። Parent ኦቻችን ለምሳሌ እንደዛ አይነት ነገር ይኖራል። ነገር ግን የእነሱን life ለአንዴና ለመጨረሻ ጊዜ የሚለውጥ ነገር፣ የተሻለ system፣ የተሻለ አሰራር ነው የምናስተምረው የምንረዳቸው ወይስ ዝም ብለን የዕለት ኑሯቸው እንዲኖሩ ነው? ያ ደግሞ የእኛንም personal life አይጎዳም ወይ? ያ ራሱ ሌላ aspect ነው። ማለት የሰውን ችግር ለመፍታት በሙያችን unless profession ኣችን እስካልሆነ ድረስ በ personal life ኣችን ውስጥ ግን impact እያመጣ የእኛን አሁን ያለንን ኑሮ ሌላ ችግር create የሚያደርግ life ውስጥ የምንገባ ከሆነ የትኛው ነው መፍትሄው? መፍትሄ አለው ወይ? እዛም ያለው ሰው አይለወጥም፣ የእኛም life ወደ ተሻለ መንገድ አይሄድም ማለት ነው። ስለዚህ የቱ ነው የተሻለው መንገድ? እንዴት ነው ይሄን ነገር በትክክል balance ማድረግ የምንችለው? የቱስ ጋ ነው no ይሄ እኔ የምፈታው ነገር አይደለም፣ ይሄ የራሳችሁ life ነው፣ በዚህ መንገድ ሂዱ፣ ይሄ የኔ life ነው ብለንስ ገደብ ማበጀት የለብንም ወይ? በጣም extended ከመሆኑ የተነሳ ይሄ involvement ኣችን life ኣችን personal life ኣችን ላይ ብዙ ጊዜ impact ሲፈጥር ስለማይ ነው። እንደዛም አይነት complain የሚያደርጉ ሰዎች ብዙ ጊዜ ይገጥሙናል። እዚህ 16 ሰዓት double shift እየሰሩ ገንዘብ ለቤተሰብ አገር ቤት እየላኩ እዚህም ያለው ኑሯቸው ሳይስተካከል በ stress ውስጥ የሚሄዱ ብዙ ሰዎች አሉ። ይሄ ነገር መታየት የለበትም። የራስን life selfish ተሆኖ ሳይሆን ግን ቅድሚያ መሰጠት ላለበት ነገር ቅድሚያ መሰጠት አለበት ብዬ አስባለሁ። እዛም ያሉ ሰዎችን አንዳንድ ጊዜ የምናሰንፍበት ጊዜ አለ። ዝም ብለን ገንዘብ በመላክ ቁጭ ብለው እንዲኖሩ የምናደርግበት ጊዜ አለ። አሉ እንደዚህ አይነት ሰዎች። ያ ደግሞ ተገቢ አይደለም። እኛንም ይጎዳል፣ እነሱንም ይጎዳል። መስራት የሚችሉ፣ አገርን፣ ራሳቸውን፣ ቤተሰባቸውን መለወጥ የሚችሉ ሰዎችን እንዳይሰሩ አድርገን የምናስቀምጥበት ጊዜ አለ እና እነዚህንስ ነገሮች እናያቸዋለን ወይ? ቤተሰባችንን በምንደግፍበት ጊዜ ከማህበረሰባችን ጋር ባለን relationship ገንዘብ ብቻ ሳይሆን time ኣችን፣ ከቤተሰባችን ቀንሰን የምናሳልፋት እያንዳንዷ ደቂቃ value አላት አይደለም? ዋጋ ታስከፍለናለች። ስለዚህ የትኛው ነው main focus ኣችን መሆን ያለበት ይባላል። Of course እሱማ የኔ family ነው፣ አሁን የመሰረትኩትን family ነው ትኩረት ምሰጠው ይባላል። ግን reality ው ላይ እንደዛ አይደለም። ብዙ impact ሲፈጥር እያየን ነው። እና እሱንስ እንዴት ታዩታላችሁ? ይህኔ ደግሞ ተጨማሪ
በጣም ደስ የሚል ሀሳቦች ነው እያነሳችሁ ያላችሁት። እኔ እንደው እውነተኛ ታሪኮች ልንገራችሁ፣ እውነተኛ ገጠመኝ ማለት ነው። ምናልባት እንደዚህ አይነት ገጠመኞች አንዳንዴ አስተማሪዎች ናቸውና እኛ ቤት እኔ 11 እና 12ኛ ክፍል እያለሁ ከሩቅ አገር ዘመዶች ይመጣሉ። የሚመጡት እኛ ቤት ያርፉና ጉዳያቸውን አስፈጽመው የሚፈልጉትን ነገር ሕክምናም ከሆነ ተከታትለው ነው የሚሄዱት። እና አንድ ቀን አባቴ እንዲህ አለ፣ ቁጭ ብለን ከኔ step mom ጋር እየተነጋገርን ያላት ነገር በጣም powerful ናት። እኔ አንድ ወገን ዝምድና አይመቸኝም አለ። አንድ ወገን ግንኙነት አይመቸኝም አለ። እንዴ ምንድን ነው ብላ ጠየቀችው ማለት ነው። እንዴ ይመጣሉ፣ ዘመዶቼ ናቸው አውቃለሁ። ባዶ እጃቸውን ይመጣሉ። 15 ቀን እዚህ ቤት ይመገባሉ፣ ይተኛሉ፣ የሚያገኙትን ሁሉ service ያገኛሉ። ሲፈልጉ ወጥተው የሚፈልጉበት ውለው ዙሮ መጥተው የፈለጉትን ያደርጋሉ። ምንም contribute አያደርጉም፣ ምንም ሀሳብም አይሰጡም። እና ይሄ አንድ ወገን ዝምድና ነው እና ይሄ ዝምድና እኔ አይመቸኝም አለ ማለት ነው።
Oh my God, oh my God.
Amazing. He's right. He's right. 100% right. Yeah.
ለምንድን ነው ይህንን story የነገርኳችሁ? በተለይ እኔ አሁን ይህንን ግንኙነቶቻችንን ከሰዎች ጋር፣ ከቤተሰቦች ጋር፣ ከጓደኛ፣ ከማንም ሰው ጋር ስናይ በጣም በጥንቃቄ ማየት አለብን። አሁንም እየተነሳ ያለው አሁን ይሱም ያለው እልፍም ያልሽው እርግጥ ነው እኛ በሌላ ሀገር ነው ያለነው። ያለንበትን የህይወት ሁኔታ በዛኛው በኩል ያሉት ሰዎች ምን ያህል ያውቃሉ? ግልጽ የሆነ communication አለ? ግልጽ ነን ወይ? እያለፍን ያለንባቸውን ውጣ ውረዶች የገዛ ወንድሜ በደንብ ያውቃል ወይ? እሱስ ለምሳሌ ቅድም እልፍ ብለሻል። ለምሳሌ ምን አልሽ? ገንዘብ ብቻ ነው የሚፈልጉት። Okay፣ በውጭ ሀገር ነው ያሉት፣ ገንዘብ እንደ ልብ የሚገኝ ነው ብለው ነው የሚያስቡት። እኛ ግልጽ የነገርናቸው ነገር የለም። አስቀድሞ የተሰራ ግልጽ የሆነ communication የለም። ከዚህ ሀሳባቸው ሁሌ ምንድን ነው? እኛን ሲያስቡ ገንዘብ ነው አይምሯቸው ላይ የሚመጣው። ስለዚህ ግልጽ የሆነ እያንዳንዷን የህይወታችንን ሂደት፣ በተለይ ይሄንን የምናገረው ከቤተሰብ ጋር ያለንን ከቅርብ ዘመዶቻችን ጋር ያለን ግንኙነት በጣም ጥርት ያለ ግልጽ፣ ልክ እንደ transparent መስታወት እንዲያዩ ማድረግ፣ ህይወታችንን እንዲያዩ ማድረግ መቻል አለብን። እሱ ከባድና ውስብስብ የሆነ ሂደቶች አሉት። አንዳንዴ አይረዱም የሚባል ነገር ሰማለው። ግን ቢያንስ ልክ ቅድም ይሱ ስደውል ይጨንቀኛል አለ። Okay፣ የሆነ ችግር የሆነ ነገር ውስጥ በቃ የሆነ ያለፉ ወይ የሆነ ነገር እየተፈጠረ ይነግሩኛል የሚል ስጋት አለ። ይሄ እንደየ ግንኙነታችን መጠን አንዳንዴ አጣብቅኝ ውስጥ እንገባለን። እኛም ያለፍንበት የህይወት ሂደቶች ስላሉ ከፍታና ዝቅታ፣ በእነሱ ጫማ ውስጥም የነሱ ህመም እኛን በቀጥታም ሆነ በተዘዋዋሪ ያመናል። አንዳንድ ግንኙነቶቻችን በተለይ ከቤተሰብ ጋር አጣብቂኝ ውስጥ የሆነ ሰው ሆኖ ዝም ብሎ የሚያይ ደንዳና ልብ ይዞ ማለፍ ይከብዳል። የሆነ ቦታ አጣብቂኝ ውስጥ የሚከት ሁኔታዎች አሉ።
እሱንም እንድታዩ ፈልጌ ነው እቺን ያመጣሁት። ግን እኔ አጠቃላይ ግንኙነታችንን ለማየት ስሞክር ከትዳር በፊት፣ ከትዳር በኋላ፣ አገር ቤት ያለው ግንኙነታችን፣ ከአገር ከወጣን በኋላ ያለው ግንኙነታችን እንደዚህ ጥርት አድርገን ብናየው ብዬ አሰብኩኝ። ለምን መሰላችሁ? አንደኛ ከትዳር በፊት ያለው ግንኙነታችን የሚኖረው የራሱ የሆነ ይዘት አለው፣ የራሱ የሆነ አካሄድ አለው፣ ነፃነት አለው፣ ገደብ የለውም። እንደፈለግን በፈለግንበት አቅጣጫ ማስኬድ እንችላለን። ልክ ትዳር ውስጥ ስንገባ ግን፣ ከዛ በፊት ግን አንድ ነገር ላስታውሳችሁ የምፈልገው ከትዳር በፊት እቅዳችን ራሱ የተለየ ነው። የብቻ የግላችን እቅድ ነው። ለብቻችን ቁጭ ብለን የምናቅደው እቅድ ነው። ትዳር ውስጥ ስንገባ ግን የሁለት ሰዎች የጋራ እቅድ ነው። በፋይናንስ ዙሪያ የጋራ እቅድ እናወጣለን። ለወደፊት መሆን መድረስ የምንፈልጋቸው ነገሮች በጋራ እቅድ እናወጣለን። እነሱንም ታሳቢ ያደረገ መሆን መቻል አለበት ግንኙነቶቻችን። ልክ shift ሲያደርግ እነዚህን ሁሉ ነገሮች ማየት መቻል አለበት። ስለዚህ እኔ ግንኙነትን በደንብ አስምሬ መናገር የምፈልገው አንድ ወገን flow ብቻ መሆን የለበትም። እኔ ብቻ ሁሌ የማገኘው፣ እኔ ብቻ የምረዳው፣ እኔ ብቻ ሀሳብ የምሰጠው፣ እኔ ብቻ ችግሩን የምረዳው፣ እኔ ብቻ የእሱን limit የማከብርለት፣ እኔ ብቻ መሆን የለበትም። ከዛኛውም ወገን እኔን መረዳት መቻል አለበት። እኔ ያለሁበትን ማወቅ መቻል አለበት። ሀሳቤን፣ እምነቶቼን፣ እቅዶቼን ማክበር አለበት። የኔን ገደብ በደንብ ማክበር አለበት። ያንን ከሱ ማየት አለብኝ፣ ከዛኛው ወገን ማየት አለብኝ። ከኔ ብቻ የሚፈስ ከሆነ እንደ ቅድሙ ነው የሚሆነው። ቅድም እንደውም እልፍ 10 ሰው ዘጠኙን ሲረዳ 10ኛው ችግረኛ ይሆናል ያልሽው፣ ይሄ በስፋት በነገራችን ላይ ስኬታማ ሰዎች እየደጋገሙ የሚናገሩት ነው። ከ5 ሚሊዮነር ሰዎች ጋር የሚውል ሰው ስድስተኛ ሚሊዮነር ለመሆን ከፍተኛ እድል እንዳለው ነው የሚነገረው። ምን ማለት ነው? ግንኙነቶቻችን በእኛ ህይወት ውስጥ ከፍተኛ influence እንዳላቸው ነው እንደዚህ አይነት ምሳሌዎች የሚናገሩት። ከዛ የሚመጣው ነገር ምንድን ነው? ከዛኛው side ዘመድ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል። ከሱ ለኔ ምንድን ነው የሚመጣው? በሀሳብ ደረጃ ሊሆን ይችላል፣ በመረዳት ደረጃ ሊሆን ይችላል። ስለዚህ ይሄን በደንብ በጥንቃቄ ማየትና መረዳት አለብን ለማለት ነው። አመሰግናለሁ። ደግሞ እመለሳለሁ። እስቲ።
አሪፍ አሪፍ ሀሳብ ነው ያነሳኸው። ካነሳው ሀሳብ ውስጥ አንድ ምጋራህ ምንድን ነው፣ ያለንበትን life በደንብ ማሳየት ማሳወቅ የሚለው ነገር እጅግ ወሳኝ ነው። ግን አንዳንድ ጊዜ wrongly perceive ያደርገዋል። ለምሳሌ አንተ vacation ትሄዳለህ ወደ ሀገር ቤት አይደለም? Vacation የምትሄደው እዚህ 16 ሰዓት ተጠግርረህ በቃ breathe ለማድረግ ነው። መተንፈስ ፈልገህ ሊሆን ይችላል እና የምትለብሰው ልብስ የ vacation ነው። የምትውልበት ቦታ በቃ ራስን relax ልታደርግ ነው። ሰው vacation ሲሄድ እንደሚያደርግ ሰው ይህን ነው የሚያዩት እና they think like እንደዚህ ነው የምትኖረው። በእነሱ በ majority ው አስተሳሰብ እዚህ ሀገር መጥተህ ባለህበት ሀገር የምትኖረው just like this ነው። በቃ ልክ vacation ሄዶ ሰው ኢትዮጵያ or ኤርትራ ብቻ ሀገር ቤት እንደሚያሳልፈው ህይወት ነው assume የሚያደርጉ። የምታወጣውን ገንዘብ ያሉ የምትውልበትን everything ማለት ነው። ከዛ በዛ መጠን expect ያደርጋሉ። የእነሱም life ላይ በዛ መጠን involve እንድታደርግ እንድትለውጥላቸው። አንተ እንደዛ ደልቶ relax እያደረክ እየኖርክ እነሱ ያሉበትን life ደግሞ compare ማድረግ ይጀምራሉ እና ያ ትልቅ conflict ይፈጥራል። ነገር ግን ሁሉ ነገር ግልጽ መሆን አለበት እንዳልከው የሚረዳ family ካለ ማስረዳት፣ ማይሆን ማይረዳ አይነት ከሆነ ደግሞ you need to have your በቃ boundary አይደለ? እዚህ ድረስ ነው እኔ ማድረግ የምችለው፣ ከዚህ በላይ የኔን ህይወት ይጎዳዋል። ግልጽ መሆን ያስፈልጋል። በጣም ባለው ነገር ውስጥ ተሳስሮ ተጨናንቆ የራስን ህይወትንም አስቸጋሪ ማድረግ አስፈላጊ አይደለም። አንዳንድ ሰዎች ለህመም እስኪዳረጉ ድረስ ይጨናነቃሉ። እዛም ያለውን family ላለማስቀየም life ኡንም ለመቀየር ይፈልጋሉ። እንደገና at the same time የራስንም ህይወት መቀየር እኮ እጅግ በጣም ከባድ ነው። እንኳንስ ሌሎች majority family፣ ጓደኛ፣ ሌላ ሌላውንም ነገር ይዘህ of course ትረዳዳለህ። ግን at the same time መታሰብ ያለበት የአንድ ሰው priority የራሱ life ኃላፊነት፣ በተለይ ለአቅመ ሔዋንና ለአቅመ አዳም የደረሰ ሰው የራሱ ህይወት የራሱ ኃላፊነት ነው number one። ከዛ በኋላ ነው የሚቀጥል። ለሚመሰርተው family ደግሞ ኃላፊነት አለበት። ለሚወልዳቸው ልጆች ወይ ለትዳር አጋሩ፣ ያ immediate family፣ እዚህ ሀገር nuclear family ይሉታል። ለዛ ነው ተቀዳሚ ኃላፊነት። ከዛ በላይ ያለውን ነገር ደግሞ ማስኬድ ያስፈልጋል። በይሄኛውን ህይወት በማይጎዳ መልኩ ማለት ነው። የምንረዳበትንም መንገድ ማወቅ አስፈላጊ ነው። እዛም ያሉ ሰዎችን የተሻለ ስራ የሚሰሩበትን መንገድ፣ የተሻለ አስተሳሰብ፣ እንደዚህ አይነት ነገሮችን ለማዳበር መሞከር አስፈላጊ ነው። አለበለዛ ግን እሺ ይድረኝ።
አይ፣ እዚህ ጋር አንድ ጥያቄም የሚመስል በደንብ እንዲነሳ የፈለግኩት ነገር ስላለ ነው። ለምሳሌ ለ vacation በስደት የሚኖሩ ሰዎች ወደ ሀገር ቤት ሲሄዱ ትልልቅ ስህተቶች ሲሰሩ አያለው። በጣም በሰው mind እና በቤተሰብ mind፣ በጓደኛ mind ትልልቅ ስህተቶች ሲሰራ ያለው እና እሱ ላይ ምን ትያለሽ? ለምሳሌ እዛ ያሉት ሰዎች የእነሱ expectation እና እነሱ ከኛ የሆነ ነገር እንዲጠብቁ ወይም እኛ ሄደን ለነሱ የምናሳያቸው ነገር፣ ከስደት የሚኖሩ ሰዎች እንዳልሽው በጣም ደክመው 16 ሰዓት 18 ሰዓት ሰርተው ወደ ሀገር ቤት ሲሄዱ relief ለማግኘት ነው፣ እፎይ ለማለት ነው። አገሬ ልሂድ፣ ከቤተሰቦቼ ጋር፣ ከእናቴ ጋር፣ ከእህት ከወንድሜ ጋር፣ ከጓደኞቼ ጋር ራሴን ላሳርፍ ብሎ ይሄዳሉ። ይሄ ዋናው እንትኑ ነው። ግን ሲሄዱ የሚያደርጓቸው ነገሮች፣ ድርጊቶቻቸው፣ አነጋገራቸው፣ ለነገሮች ያላቸው የሚሰጡት አስተያየት በጣም በ action የሚታዩ በሌላ ሰው አእምሮ ውስጥ አስተሳሰቡን ወደማይሆን divert የሚያደርጉ ነገሮች አሉና ስለ እነሱ ትንሽ እንድትጠቅሺ ብዬ ነው መሀል የገባሁት። Sorry በጣም።
ልክ ነህ፣ ልክ ነህ። ምንም ጥያቄ የለውም። አጉል የሌላቸውን ህይወት እንዳላቸው አድርገው pretend የሚያደርጉ ሰዎች አሉ። ምንም ምንም ጥያቄ የሌለው ነው። Like እዚህ ሀገር የሰው መኪና ተደግፎ ፎቶ ተነስቶ የሰው ቤት ጋር አለ አይደል luxury life እንደሚኖሩ pretend የሚያደርጉ ሰዎች አሉ። እሱ ሌላ ችግር ነው። ማለት የማትኖረውን ኑሮ ራሱ እንደምትኖር አድርገህ pretend አድርገህ ለሰዎች present ማድረግ ያለህን self esteem እና ማለት ለራስህ ያለህን ግምት ነው የሚያሳየው። ያለህበት level ነው፣ በቃ የአስተሳሰብ ደረጃ ነው። ያ ደግሞ ትክክል አይደለም። ሰው የሚኖረው ኑሮ ለራሱ ነው፣ ለማንም አይደለም። በቃ at the end of the day የምትኖረው የአንተ ህይወት ለአንተ ነው meaning ያለው። ቦታ መስጠት ያለብህን ስለ ራስህ ብቻ ነው። አንተ የምትኖረው ኑሮ በ society ው accept እንድትደረግ እንደዚህ ነው እኮ የሚኖረው ለመባል አይደለም መኖር ያለብህ። ትክክለኛውን ኑሮ ነው፣ በቃ ያለህን ኑሮ ነው መኖር ያለብህ። Of course ሄደህ ግን እዚህ ለምሳሌ 7-Eleven እየሰራ 12 ሰዓት ቆሞ በጣም የጉልበት ስራ እየሰራ ቆይቶ ገንዘብ save አድርጎ ሄዶ vacation እዛም ሄዶ ይኮራመት ማለት አይደለም። በቃ መደሰት ባለበት መንገድ ሊደሰት ይችላል፣ አግባብ ባለው መንገድ። ግን show up መሆን የለበትም። የሌለንን እንዳለን አድርገን pretend የምናደርግ ከሆነ impact ኡም ከባድ ነው። At the same time እዛ ጋር I don't know ምን ጥቅም እንዳለውም ለእኔ በእኔ እውቀት ደረጃ understand አላደረገውም። ይሄ show up የሚባለውን ነገር ለምን፣ what is the point after all? I don't need people's approval አይደለም እንደ እኔ የምኖረው ኑሮ እንዲህ ነው ለማለት somebody ዊ ታድለሽ እንደዚህ አይነት ቤት አለሽ፣ ዊ ታድለሽ እንደዚህ አይነት መኪና ነው የምትነጂው፣ እንዴት የሚገርም ትዳር አለሽ ስላለኝ አይደለም የኔ ህይወት ጥሩ የሚሆነው። እኔ የምኖረው ኑሮ exactly truly ለእኔ meaning አለው ወይ፣ ያስደስተኛል ወይ፣ ደስተኛ ነው ወይ በ life ኤ ያለኝ ነገር ቤት ሆነ መኪና ሆነ or whatever ባይኖረኝ የምለብሰው ልብስ፣ የማረገው ጫማ፣ የሚይዛቸው እቃ accessory ዎች brand ናቸው አይደሉ? Does that make sense for me ነው መሆን ያለበት፣ not for anybody else። ከዛ በኋላ የሚመጣው impact በምናስበው መልኩ አይደለም። የባሰ wrong connotation ነው። እዛም ላይ ሌላ expectation፣ ለሰዎችም ሌላ ያልተገባ ተጽዕኖ እንፈጥራለን። ምክንያቱም life is easy፣ በቃ እሱ ሄዶ እንደዚህ ሆኖ luxury life ምኖር ከሆነ እዚህ ያለውን life ማ ምን ትርጉም አለው ብሎ ባለውም life ተስፋ እንዲቆርጥ ማድረግ ነው ያን ሰው። የምር earn አድርገኸው ከሆነ የሄድክባቸውን ደረጃዎች ማሳየት፣ that's not easy። በቃ ትክክለኛ success ከሆነ የደረሰው አንድ ሰው there is a steps, there is a process አይደለ? እሱን ታሳያለህ። ያም ሰው መድረስ ይችላል በሚፈልገው መንገድ ማለት ነው። Exactly አንተን ኮፒ ማድረግ ላይጠበቅበት ይችላል። ነገር ግን የሌለንን ህይወት እንዳለን አድርገን pretend እያደረግን እዛ ለ show off ያንም ሰው እኛንም አንጠቀምም፣ ያንም አንጠቅምም። ከዛ ውጪ ግን ከአቅሙ በላይ ማለት እዚህ life ኡን የሚኖረውን ኑሮ ያውቀዋል። እዛም ያለውን ቤተሰብ ከመውደዱ አለ አይደለ የኔነት ስሜት ከመሰማቱ የተነሳ የዛን ሰው life ለመቀየር ብለው ከአቅማቸው በላይ የሚያደርጉ ሰዎች አሉ። እሱም ተገቢ አይደለም። ሌላው ቅድም አንተም ስታነሳው አንድ በጣም የነካኝ point ይሄ relationship የአንድ ወገን ብቻ መሆን የለበትም ያልከው ነገር በጣም basic ነው። ብዙ ጊዜ አይተህ ከሆነ somebody ረጂ ነው፣ somebody ተረጂ ነው። አንተ ረጂ ለመሆን ገንዘብ ሊኖርህ የግዴታ አይደለም። ከዛ ያለው family ለምሳሌ በሀሳብ ደውሎ እንዴት ነህ፣ ኑሮ እንዴት ነው፣ ስራ እንዴት ነው፣ በሀሳብ አለ አይደለ? በሀሳብ እንኳን መደገፍ፣ ያለህን ምልህ አላቅም ብቻ ያለህን መስጠት ከፈለግ፣ የሰው ልጅ መስጠት ከፈለገ የሚሰጠው ብዙ ነገር አለ ከገንዘብ ባሻገር ማለት ነው። እና ብዙ ጊዜ ግን አገር ቤት ያለ family የሚታየው ምንድን ነው? ከዚህ ካለው ሰው መቀበል ብቻ፣ ገንዘብ ብቻ ላይሆን ይችላል። ብዙ ነገሮችን መጠየቅ፣ ይሄ እንደዚህ ሆኖ በዚህ ወጥቶ ኑሮ ተወዶ ይሄ ብዙ ችግሮች ይነሳሉ። ያንን ብቻ mention በማድረግ እንዲረዳ ግን አቅሙ የፈቀደውን ያ ሰውስ እያደረገ ነው ወይ? ከዚህ ከአንድ ወገን ብቻ እርዳታ ወይም ድጋፍ ከመፈለግህ ባሻገር ከአንተስ የሚጠበቀውን ነገር ታደርጋለህ ወይ? ለመረዳትም ዝግጁ መሆን ያስፈልጋል እኮ። አሁን አሁን እድሜ ለ social media ብዙ ነገሮች ግልጽ ወጥተዋል። በፊት ነበረ ውጭ ሀገር የሚኖሩ ሰዎች እንዴት እንደሚኖሩ unless ያ ሰው ግልጽ ሆኖ ካልተናገረም አይታወቀው። አሁን ግን ይታወቃል። በቃ አንድ ሰው ከሀገሩ ወጥቶ ሌላ ሀገር ሄዶ በምን አይነት system እንደሚያልፍ ይታወቃል ማወቅ ከፈለገ። ስለዚህ ያንን understand ማድረግ መረዳት፣ የትም ሀገር የትም ዓለም ላይ ገንዘብ ከዛፍ ላይ አይቀጠፍም። You need to earn it አይደለም? Need to work hard። ግን ይሄን ነገር መግባባት ደረጃ ላይ ማድረስ አስፈላጊ ነው። Open መሆን ያስፈልጋል። ምንም pretend ማድረግ አያስፈልግም። ምንም ትርጉም የለውም። ይሄ pretend እያደረግን የምንኖረው ኑሮ meaningless ነው። እሱን ነገር ማወቅ አስፈላጊ ይመስለኛል። ኢሱስ እስኪ የምትጨምረው ነገር ካለ በዚህ ዙሪያ?
ስለ ችግሩ ትንሽ ልበል። ችግሩ ምን እንደሆነ አሁን እኔ እዚህ ውጭ ሀገር ከመጣሁ ነው የገባኝ። Imagination ነው ዋናው ችግሩ። እኔ ሀገር ቤት እያለሁ ውጭ ሀገር የሚኖር ሰው በቀላል ሁሉም ነገር ማግኘት እንደሚችል ነው የሚሰማኝ የነበረ። እንደዛ ነው ማህበረሰባችን የሰጠን የነበረው information ላይ። ስለዚህ ችግሩ እዚህ ላይ ነው ሆኖ የሚታየኝ። በተለያየ ነገር ሰው vacation መጥቶ ሲያወጣ ምናምን ስታየው የሆነ ችግር ያለው አይመስልህም። ሲረዳ ካለው አንስቶ ሲረዳ ስታየውም ተርፎ እንደሚሰጥ ነው የምታስበው። ሁሉ ሰው የሚያስበው አንተ ስትሰጥ ከአንተ ተርፈህ መስጠት እንደቻልክ ነው የሚረዳው። በዛ ምክንያት የመጣው imagination ውጭ ሀገር ሲመጣ ሲያየው ግን እንደዛ አይደለም። ሰው እዚህ ሆኖ ወደ ሀገር ቤት የሚልከው ወይም የሚረዳው ከሌለበት ነው፣ ካለው አይደለም የሚሰጠው። ግን የውጭው አይተህ ወይም የሚነሳው ፎቶ ወይም ፊልም ላይ አይተህ የተለያየ ነገሮች በውጭ የሚታይ ነገር አይተን ነው ጃጅ የምናደርገው። ወይም vacation አንድ ወር ወይም 3 ሳምንት ሀገር ቤት መጥቶ እንዳልሽው ኤልፍ ለማስተንፈስ ነው ሰው vacation የሚሄደው እንጂ show ለማድረግ አይደለም። ሰው እንደዛ ነው የሚረዳው። Show ለማድረግ እንደመጣ ነው የሚያስበው፣ ወይም ተርፈህ ገንዘብ ለማጥፋት እንደምትመጣ ነው የሚረዳው። ምክንያቱም እዛ መጥተህ ያ ለምሳሌ 11 ወር ላይ ሰርተህ አንድ ወር ላይ vacation ከሄድክ የ11 ወር ጭንቀትህ ላይ ለማራገፍ ብዙ ነገር ያስፈልግሃል። እሱም ደግሞ ማድረግ አለብህ። ግን ሰው የሚያየው የአንድ ወር life ህ ነው የሚያየው እንጂ የ11 ወር አያውቀውም። ችግሩ ደግሞ እሱ ነው። ስለዚህ የ11 ወር እንዴት እንዳሳለፍከው፣ እንዴት challenge እንደነበረ ሰው አይረዳውም። ሰው የሚያየው በቃ አንድ ወር ላይ መጥተህ ሀገር ቤት ሄደህ የምታደርገው ነገር፣ የምትለብሰው ልብስ፣ የምትነዳው መኪና፣ የተለያየ ነገር በውጭ የሚታይ ነገሮች እሱ ያያልና life ኣችን ሁሌ ወይም የውጭ ሀገር life እንደዛ ይመስለዋል። ስለዚህ ሰው ከኔ ይሻላል ብለውን ያስባል። አንዳንዴ እኮ compare ስታደርግ ውጭ ሀገር ከሚኖሩ ሰዎች ሀገር ቤት የሚኖሩ ሰዎች ይበልጣሉ በተለያየ ነገር። ግን ለነሱ ጥያቄ አይቀርብም። ውጭ ሀገር ያለው ሰው ነው መርዳት ያለበት ብሎ ነው ሰው በብዛት የሚያስበው እንጂ ሀገር ውስጥ ያሉ፣ ሀገር ቤት ያሉ ሰዎችም የተለያየ ነገር life እየኖሩ ከውጭ ሀገር የሚኖሩ ሰዎች የሚበልጥ life የሚያሳልፉ ሰዎች አሉ። ግን ሰው ለሱ አያይም። ሰው የሚያየው የውጭ ሀገር ያሉ ሰዎች እነሱ መርዳት እንዳለባቸው፣ እነሱ የተለያየ life የበለጠ life እንዳለባቸው ስለሚያዩ በዛ ምክንያት discommunicate ትሆናለህ ማለት ነው። በመሀል ሰውም አይረዳህም፣ ያንተ ችግር ሰው አይረዳውም። አንተ ደግሞ የእነሱ ችግር መቅረፍ አትችልም። የሁሉ ሰው ችግር መቅረፍ አትችልም የራስህ ካልሆነ በስተቀር ማለት ነው። ስለዚህ ችግሩ እኔ የታየኝ imagination ነው ወይም በውጭ የሚታይ ነገሮች ነው። እሱ ነው ችግሩ ብዬ ነው የሚያስበው።
Yeah, thank you ኢሱ። ሌላ ደግሞ ምን ሀሳብ አለ መሰለኝ፣ አንድ ቀን ድርቆሽ ሳይልክልህ አንዴ ላፕቶፕ፣ አንዴ ስልክ፣ አንዴ brand ጫማ የሚጠይቅን ሰው ምን ብለህ ትመልስለታለህ? ቅድም mutual መሆን አለበት ካለው ይዝሬ ጋር ሄደን የአቅም ጉዳይ አይደለም፣ የ intention ጉዳይ ስለሆነ።
አዎ፣ ከባድ ነው ታደርጋለህ።
አይ፣ በነገራችን ላይ እኛ አሁን እንደው በችግሮቻችን እንሳቅበት ብለን ነው እንጂ ነገሩ ሰፊ ነው። በጣም ብዙ ሰው በተለይ በተለይ በስደት አሁን በደንብ እንግዲህ ንግግራችንን እያደረግን ያለ ነው እዚህ ሁላችንም በስደት የምንኖር ስለሆነ፣ እኔም ካናዳ ነኝ፣ ይሱ ፖላንድ፣ USA፣ የበጣም ብዙ ሰዎችን የስደተኞችን ችግር represent የሚያደርግ ችግር ነው እየተወያየን ያለ ነው። በጣም ብዙ ሰዎች በተለያየ መንገድ በተለያየ ሁኔታ በግንኙነታቸው ውስጥ ይሄ ችግር ይገጥማቸዋል። ሰዎች አይረዷቸውም። አገር ቤት ያሉ ሰዎች ምንም ቢነግሯቸው ቢነግሯቸው ያሉበትን አገር image ነው የሚያዩት። ለምሳሌ እኔ ካናዳ ነኝ ያለሁት። ካናዳ በዓለም ላይ አንደኛ ሀገር የምትባል ያላት image፣ በዓለም ላይ ያላት image ምናልባትም ዶላር በየመንገዱ ወድቆ የሚነሳበት አይነት image ነው የተሳለው በ movie ዎቻቸው የሰሩት። በጣም ብዙ በሰው ልጆች አእምሮ ላይ የተሰሩ ስራዎች አሉ። እነሱ ከሰሩት ስራ በላይ ስደተኛው ደግሞ የሰራው ነገር አለ። ለምሳሌ እኛ እዚህ ሀገር ኖረን ለእረፍት ወደ ሀገር ቤት ስንሄድ እዚህም አገር እየኖርን እኔ አንዳንድ እውነት ልንገራችሁ፣ እውነት እውነት ልንገራችሁ፣ አገር ቤት ባሉት ሰዎች ላይ አይምሯቸው ላይ ተጨማሪ image የሚፈጥሩ ሰዎች በዘመናት በየጊዜው አሉ። እንደዚህ አይነት ሰዎች ብዛታቸው ደግሞ እነሱ ናቸው በጣም በብዛት። እውነቱን ከመናገር ይልቅ የሚሰሩትን ስራ አይናገሩም። Of course ምናልባት ዝቅተኛ እሱ ራሱ የማያምንበትን ስራ እየሰራ ገንዘብ make እያደረገ ሊኖር ይችላል። እሱን ለወላጆቹ እንኳን፣ ለገዛ ለቅርብ ወላጆቹ እንኳን የሚሰራውን ስራ አይናገርም። ስለዚህ የተሻለ ስራ እንደሚሰራ አይነት ነው pretend የሚያደርገው፣ የሚያስመስለው። ገንዘብ ሲልክ ደግሞ እኔ አንድ እውነተኛ ታሪክ ልንገራችሁ። አንዱ የነገረኝን አጎቱ ወደ ሀገር ቤት ገንዘብ ይልካል እና እዛ ያለው ሰው ጨንቆት እረ እንዳይበዛብህ ይበዛብሃል ሲለው እዚህ ያለው ምን አለ? አይ እኔ በአንድ ቀን ሰርቼ የማገኘው ገንዘብ ነው አለ። ስንት ብር ቢመስላችሁ እንደዛ ያለው? ኢትዮጵያ ላለው ሰው ነው እንደዛ ያለው።
ዶላር። አንድ ቀን የሚያገኘው እሱ ነው maximum።
ወደ ኢትዮጵያ ገንዘቡ ሲመነዘር ወደ 25,000 ብር የሚመጣ ብር ገንዘብ ነው። ስለዚህ ኢትዮጵያ ውስጥ ላለው ሰው እኔ በአንድ ቀን ነው 25,000 ብር የምሰራው ካለው ለአንድ ሰው ነው ያለው። ያ ሰው በዙሪያው ቤተሰቦች አሉት፣ ጓደኞች አሉት፣ ስራ ቦታ የሚገናኛቸው ሰዎች አሉት። እኔ እኮ አጎቴ እኮ በቀን 25,000 ነው የሚሰራ ብሎ ነው የሚናገረው። 25,000 እኮ ምናል
He didn't tell him እኮ ስለ expense ኡ፣ ስለ bill ኡ ምናምን።
ምንም ምንም ስለሱ ምንም አልተነሳም። ምንም የለም።
Net ገቢውን ያባዛዋል 12 ወር።
እንደውም ንግግሩ እንደውም conversation ኑ ምንድን ነው? ያኛው ይበዛብሃል ሲለው እሱ ምንድን ነው ያለው? አይ አታስብ፣ እኔ በአንድ ቀን make የማደርገው ነው። እቺ ናት conversation ኗ፣ እቺ ናት ንግግሯ። ምን ያህል damage እንደሚፈጥር፣ ምን ያህል በሰው በዛ ልጅ ውስጥ ምን ያህል ነገር እንደሚፈጥር አስቡት። እንደዚህ አይነት ተመሳሳይ ነገሮች ብዛት ያላቸው ሰዎች ናቸው የሚያደርጉት። በጣም ብዛት ያላቸው ሰዎች በማህበረሰቡ image ላይ የሚፈጥሩት ትልቅ ምስል አለ፣ ሌሎች ሰዎች እንዲጎዱ የሚያደርግ። አሁን እኛ ሰፈር በተለይ አሁን በስደት ላይ ያሉ ሰዎች በጣም መግባባት እንዲያቅታቸው የሆነውም ትልቁ ምክንያት እንደዚህ አይነት image የፈጠሩ ሰዎች ስለሚበዙ ነው ብዬ ነው እኔ የማስበው። ይህንን አንድ ያዙልኝ። ግን ወደ እንትናችን ልመልሳችሁና ወደ ዋናው ሀሳባችን ግንኙነት እኔ ቅድም እንዳልኩት እንዳለ ሆኖ ግን አንድ ሰው መጀመሪያ ያለበትን በደንብ መረዳት አለበት። የሚፈልገውን በደንብ ማወቅ አለበት። በትዳር ውስጥም ካለ የትዳር አጋሩን ሀሳብ በደንብ ማክበር አለበት። ያለበትን በደንብ ባከበረ ሁኔታ ነው ከሌሎች ጋር ያለውን ግንኙነት ማስቀጠል የሚችለው። ግንኙነቱን ደግሞ በደንብ መረዳት አለበት ብዬ ነው የማስበው። ግንኙነቱ ቅድም እንዳልኩት አንድ side ነው ወይስ በሁለቱም በኩል የሚፈስ ነው? የግንኙነቱን ጥግ በደንብ መረዳትና ማየት ማስተዋል አለበት። በትዳሬ ውስጥ የሚፈጥረው ችግር አለ ግንኙነቱ የለም። የትዳር አጋሬ ግንኙነቱን ትፈልገዋለች አትፈልገውም? ችግር ይፈጥራል አይፈጥርም? አንዳንዴ እንደዚህ አይነት ነገሮችን ጥያቄ የሚያነሳ ከሆነ እኔ እዚህ ጋር የራሴ ህይወት የምመሰርተው ህይወት አለ። የህይወት አጋሬ ደግሞ ለምመሰርተው ህይወት ዋነኛ አካል ናት። ከእሷ ጋር ተስማምተን የምንሄድበትን መንገድ የማያከብር ግንኙነት ከሆነ መቆም ካለበትም መቆም አለበት ብዬ ነው እኔ የማስበው። ግንኙነቱን በደንብ መረዳት ያስፈልጋል። ከቅርብ ቤተሰብ ጋርም ሊሆን ይችላል። አንዳንድ ቤተሰቦች እኮ አይረዱም። በ toxic የሆኑ ቤተሰቦችም አሉ፣ ሰምተናል በታሪክ።
ያንተንም ህይወት affect የሚያደርጉ፣ አውቀውትም ይሁን ሳያውቁ ለአንተ ህይወት የማያስቡ፣ ለአንተ እድገት፣ ለአንተ መለወጥ ሀሳብ የማይሰጡ፣ ያንተን ገደቦች የማያከብሩ፣ አንተ successful ሆንክ አልሆንክ ግዴታቸው ምንም ትኩረት የማይሰጡ፣ አንተ አገባህ አላገባህ፣ ልጅ ወለድክ አልወለድክ፣ ንብረት አፈራ አላፈራ ምንም ግድ የማይሰጣቸው፣ ካንተ ግን የሚፈልጉትን ሲፈልጉ በፈለጉበት ጊዜ መጥተው ይፈልጉሃል። እንደዚህ አይነት ግንኙነቶች ጤናማ ናቸው ብዬ አላስብም። ከሁለቱም በኩል መፍሰስ አለበት። በ understanding ደረጃ እንኳን፣ በመረዳት ደረጃ አንተ የምትለውን አንተ የምትናገረውን ቦታ የሚሰጡ፣ የሚያከብሩ፣ የሚያዳምጡ መሆን አለባቸው። በግንኙነት ውስጥ በተለይ በተለይ በትዳር ህይወት ውስጥ ላሉ ሰዎች ይሄ በጣም በጣም ትኩረት መሰጠት አለበት።
ይህን ልክ ነህ። እኔ ወደ መጨረሻውም እየመጣን ስለሆነ እንደ ማጠቃለያ ማለት የምፈልገው አንድ ሰው ለገዛ ህይወቱ መሳካትም መውደቅም ተጠያቂ ነው። በቃ one way another way responsibility መውሰድ አለብን። Consciously ም unconsciously ም attract በምናደርጋቸው ነገሮች ነው life ኣችን አሁን ያለውን መልክ የያዘው። ስለዚህ ለዛ ኃላፊነት መውሰድ አለብን። የሌለንን life እንዳለን አድርገን pretend እያደረገን show up እያደረገን የሆነ fake happiness seek የምናደርግ ከሆነ at the end of the day ልንተኛ ስንል ብቻችንን ስንሆን ሁሉም ነገር ባዶ ነው የሚሆነው። የባሰ depression ውስጥ ነው የሚከተን። ስለዚህ real የሆነ life መኖር አስፈላጊ ነው። ምንም pretend ማድረግ አያስፈልግም። ሌላው ግልጽ ግልጽ communication ያስፈልጋል። በቃ እኔ የምኖረው life እንደዚህ ነው፣ ይህንን እወቁ፣ እንደዚህ ያህል ሰርቼ ነው የምኖረው መነገር ካለበት ማለት ነው። መረዳት ያለበት ቤተሰብ ካለ ነው። ካልሆነ ግን ግዴታ አይደለም። የራሳችን life የኛ life ነው። መርዳት በምንችለው አቅም እንረዳለን። እኛ ሰዎች social person ኦች ስለሆንን መርዳት መረዳዳት ተገቢ ስለሆነ፣ ነገር ግን ያለንን ህይወት በማይጎዳ መልኩ ነው መሆን ያለበት። ሌላው አንድ መታወቅ ያለበት ነገር true wealthy person doesn't need to show up። የእውነት ሀብታም ከሆነ አንድ ሰው ለማሳየት አይጥርም። ብዙ ጊዜ የሚታየው ነገር ይሄ እንደዚህ ያለኝ፣ እንደዚህ ነው የምሰራው፣ እንደዚህ ብሎ pretend የሚያደርጉ ሰዎች የሌላቸው ሰዎች ናቸው ነው የሚባለው። ያ ነገር የሚመኙት dream ኣቸው ውስጥ ያለ ነገር እንጂ actually እጃቸው ላይ የሌለ ነገር ስለሆነ፣ እስቲ ዓለም ላይ እዩዋቸው አንዳንድ ቢሊዮነሮች። ማርክ ዙከርበርግን ታውቁታላችሁ አይደል? የፌስቡክ መስራች በ color ቲሸርት ነው የሚለብሰው፣ በ color ነው የሚለዩት እንጂ most of the time same ቲሸርት ነው። ትንሽ ደግሞ እንደኛ አይነት ሰው ደግሞ brand ጫማ፣ brand ሰዓት ይሄን የሚያደርጉ ሰዎች ሁሉ fake ናቸው እያልኩ አይደለም። ነገር ግን ለእኛ ስለሚያስደስተን ከሆነ ያደረግነው well and good፣ ነገር ለ show up ከሆነ fake ነው ማለት ነው። የለንም የለንም። እከሌ እንዲህ አይነት ጫማ ነው ያደረገው፣ እከሌ እንዲህ አይነት መኪና ነው የሚነዳው፣ እከሌ እንደዚህ አይነት ቤት ውስጥ ነው የሚኖረው ለመባል የምናደርግ ከሆነ ያለንን life ዞር ብለን ማየት አስፈላጊ ነው። ሌላ ችግር ውስጥ ስለሆነ ያለ ነው። ይሄ personal crisis ነው እሱ ራሱ። ስለዚህ የምንኖረውን ኑሮ ነው መኖር ያለብን። Luxury ነገር አያስፈልግም እያልኩ አይደለም። Of course ያስፈልገናል። ጥሩ የምንለውን ህይወት፣ ይሄ subjective ነው ለየሰው። አንድ ሰው brand ሰዓት ማድረግ የሚያስደስተው ከሆነ good ያድርገው። ግን somebody ኦ ያደረገው ሰዓት ኦ እንደዚህ ያለው እንዲለው ከሆነ ያደረገው ውሸት ነው። እዚህ ጋር በራሱ ችግር አለበት፣ ራሱ ጋር መስራት ያለበት ነገር አለ ማለት ነው። ስለዚህ ያለው ሰው ለማሳየት አይጥርም፣ እንዳለው ያውቃላ። በቃ meaningless። እስቲ እዩት። አሁን ለምሳሌ 100 ብር ኪስ ውስጥ ካለ 100 ብር እኮ አለኝ እያልክ ማሳየት ትፈልጋለህ? አትፈልግም። Because you know እንዳለህ ማለት ነው። ስለዚህ you don't need approval። በቃ ሀብታም ነህ እንዲህ ነው የምትኖረው ለመባል ትርጉም የለውም፣ meaningless ነው። ይሄ በጣም መቀረፍ ያለበት ነገር ነው። ሌላው boundary ማበጀት አለብን፣ limit መኖር አለበት። Life ኣችን ላይ በገንዘብ ብቻ ሳይሆን አሁን የምንኖረውን life ያለን extended family አባት፣ እናት፣ አክስት፣ አጎት ብቻ ብዙ ነገሮች አሉ አይደል? በዙሪያችን የምንኖረውን ህይወት involvement ኣቸው limited መሆን አለበት። በጣም limited መሆን አለበት። ይሄኛውን በማይነካ መንገድ እንደውም በ support በሚያደርግ መልኩ ነው መሆን ያለበት። እንዲረዱ ደግሞ ማስረዳት አስፈላጊ ነው። ገደብ ካበጀን የምናስረዳ ከሆነ፣ ለራሳችን meaning የሚሰጠንን ህይወት ከሆነ የምንኖረው ያን ያህል life complicated አይሆንብንም። መኖር ባለብን መጠን በምንችለው መጠን እንኖራለን። ሌላ complication ውስጥ ስንከተው ነው ህይወታችን አስቸጋሪ የሚሆነው ለማለት ነው። Thank you። ኢሱ ደግሞ።
እኔ መጨረሻ ላይ ማለት የምፈልገው ካለ ማለት እኛ በራሳችን መተሳሰብ አለብን ብዬ ነው የማስበው። ምክንያቱም አሁን ብዙ ሰው depression ውስጥ ላይ ገብቶ ታየዋለህ። በተለይ ውጭ የሚኖር ሰዎች በጣም depression ውስጥ ነው ያለው። ምክንያቱም በብዙ challenge እየተፈተነ ነው ያለ። በውጭ ሀገር ሊሆን ይችላል፣ በ lifestyle እዚህ መኖሩ፣ በስራ፣ በተለያየ ነገር ተጨንቆ እስከ ራስ መጥፋት የደረሱ ሰዎች ብዙ ናቸው። ይህን መንስኤያቸው ምንድን ነው ብለን ወደኋላ ከተመለስን የ family ችግር ነው፣ የቤተሰብ ችግር ነው መንስኤው። የ lifestyle እዚህ መኖሩ challenge እዚህ ሆነ challenge የሚያጋጥም life አለ። ስለዚህ ሁሉም ነገር ስላለ ለዚህ prevent ለማድረግ ደግሞ ራስ በራስ መረዳዳት አለብን፣ መተሳሰብ አለብን። ውጭ ሀገር ስላለ ጥራይ እንደዚህ ላክ፣ እንደዚህ አምጣ፣ እንደዚህ ያስፈልገናል ለማለት ሳይሆን ስለ ጤናው፣ ስለ ሁኔታው፣ ስለ life ኡን ማሰብ አለብን። ምን አይነት life እየኖረ ነው ያለው? ምን አይነት challenge እያሳለፈ ነው ያለው? ምንድን ነው የሚያስፈልገው? ገንዘብ እኮ ለሁሉም ነገር ማድረግ አልችልም። ዋናው የ life የምትሄደው መንገድ ነው ዋናው። ስለዚህ ስለ ጤናው፣ ስለ ኑሮው፣ ስለ ያለው አካሄድ መጠየቅ አለብን። የውጭ ሀገር ከሀገር ቤት የምትኖሩ፣ በተለይ ከውጭ ሀገር ያለው ቤተሰባችሁ ስለዚህ መጠየቅ ያስፈልጋል። እንዴት ናቸው ብለው መጠየቅ ያስፈልጋል። ሁሉም ነገር ስለ ገንዘብ፣ ስለ ሌላ፣ ስለ መረዳዳት ሳይሆን ስለ ሁኔታው ገብተህ ሰው እዚህ ውጭ ላይ የሚኖረው ሰው የሚረዳው ሰው ምን እያጣ ነው ቢመስለኝ። ምክንያቱም ብቸኝነት አለ። እንዳደግንበት ማህበረሰብ አይደለም። ሌላ ማህበረሰብ ተቀላቅለህ መኖር ራሱ ከባድ ነው። ስለዚህ የሁሉም ነገር እያሰብን ስለ ጤናቸው፣ ስለ ሁኔታቸው መጠየቅ ያስፈልጋልና ብንተሳሰብ ጥሩ ነው ብዬ ነው መጨረሻ መናገር የምፈልገው።
Thank you ኢሱ። ይድኔ በመጨረሻ የምትለው ይኖርሃል?
እሺ፣ በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነው። ጥሩ ጥሩ ነጥቦችን አንስተናል። ተመልካቾቻችን ራሳቸውም ያሉበትን ነገሮች እያዩ እኛ ካነሳናቸው ነጥቦች ጋር እያዋሃዱ ጥሩ ነገር ያገኛሉ ብለን ተስፋ እናደርጋለን። እኔ በመጨረሻ ማለት የምፈልገው በዚህ ከግንኙነት ጋር ተያይዞ በጣም ሊሰመርበት የሚገባ ነገር አለ ብዬ የማስበው በቃ ያለንበትን ማወቅና መረዳት ነው። የምንፈልገውን ማወቅና መረዳት ነው። ግንኙነት በነገራችን ላይ አሁን እኛ በደንብ አስፍተን ስናይ ቆየን እንጂ በባለፈው ቪዲዮአችንንም ለማንሳት ሞክረናል። ትዳርም አንዱ የግንኙነት ውጤት ነው። የግንኙነት ውጤት እስከሆነ ድረስ በደንብ ወደምንፈልገው አይነት ሰላማዊ፣ ደስተኛ፣ የተረጋጋ ህይወት የሚያሸጋግረንን ግንኙነት ለመመስረት በሁሉም አቅጣጫ የትዳራችንም ግንኙነት ሳይጎዳ ከሌሎች ከቤተሰቦቻችንም ጋር ያለው ግንኙነት በሁለቱም ወገን ከዚህም ከዛም እየተረዳዳን እየተግባባን አሁን ልክ ቅድም ይሱ እንዳለው ማለት ነው። እንዴት ነህ? ደህና ነህ? ህይወት እንዴት ነው? እቅዶች እንዴት ሆኑ? ያ ነገር ከየት ደረሰልህ? በደንብ ይሄ እንደዚህ አይነት መጠያየቅ ከገንዘብ በላይ ነው። በተለይ ደግሞ ቅርብ ከሆኑ ወላጆች እንዲህ አይነት ጊዜ ሰጥቶ እስቲ ዛሬ ልደውልለት፣ ምንም አልጠይቀውም፣ ግን ላውራው። በተለይ ኢትዮጵያ ያሉ ሰዎች እንደዚህ አይነት ነገር ማድረግ ቢችሉ የሚል ማሳሰቢያ ለመስጠትም ጭምር ነው። በስደት ወዳሉ ዘመዶቻችሁ፣ ጓደኞቻችሁ ስትደውሉ ጊዜ ሰጥታችሁ ለማውራት፣ ያሉበትን ሁኔታ ለመረዳት፣ ለማዳመጥ ብታረጉ ለማለት ነው። በተረፈ ግንኙነቶቻችን በደንብ ጤናማ እንዲሆኑ፣ ሰላማዊ ሆነው እንዲቀጥሉ በሁለቱም ወገን አስተዋጽኦ መደረግ አለበት። በደንብ በማስተዋል አስተዋጽኦ መደረግ አለበት እላለሁ። አመሰግናለሁ እልፍ።
እሺ፣ አመሰግናለሁ ይድኔ፣ አመሰግናለሁ ይሱ። እንደተባለው ጠቅለል ተደርጎ ተነግሯል። አገር ቤት ያለ ቤተሰብ፣ ዘመድ፣ ጓደኛ እዚህ ያሉ ሰዎች ችግር እንደሚገጥማቸው፣ ሊጨነቁ እንደሚችሉ፣ የተለያዩ ነገሮች ሊገጥማቸው እንደሚችሉ ማሰብ አስፈላጊ ነው። ከዛ ሲደወል ሁልጊዜ ችግር ብቻ ማውራትም ጥሩ አይደለም። Stress ውስጥ ነው የሚከተው እዚያ ያለውን ሰው። አንዳንድ ጊዜ ያለውንም ጥሩ ነገር ማውራት፣ share ማድረግ፣ ለእርዳታ ብቻ ሲሆን አለመደወል፣ አሁን እንዳልከው ዝም ብሎ ደውሎ እንዴት ነህ ደህና ነህ ወይ ለማለት፣ update ለማድረግ ያለንን life፣ እንደዚህ አይነት ነገሮች ማድረግ ጥሩ ነው። Support እንደራረጋለን። ያንን ለማድረግ እስቲ ለመለማመድ እንሞክር፣ ያለንን ነገር ለማስተካከል ማለት ነው። እስካሁን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። በቀጣይ ሳምንት ደግሞ በተመሳሳይ ሀሳብ ተመልሰን እንመጣለን። Like፣ share፣ subscribe በማድረግ እንድታበረታቱን በዚህ አጋጣሚ እንጋብዛችኋለን። እናመሰግናለን። ቻው።
መልካም ጊዜ፣ እናመሰግናለን።